ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም ነው? እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍርፍ ይበልልኝ። ዛሬ ከእናንተ ጋር ጥሩ ቆይታ ላደርግ እነሆ ከስፍራዬ ይገኛለሁ። ታዲያ እናንተም like፣ comment እና subscribe እያደረጋችሁ አብሮነታችሁ ታደርጉ ዘንድ በፍቅር እጠይቃለሁ። መልካም ጊዜ፣ መልካም ቆይታ። ስሜ ማሊክ አብዱ ሀሱ እባላለሁኝ። የትውልድ ሀገሬ ከከሚሴ 30 እና 40 ኪሎ ሜትር ራቅ የምትል ትንሽዬ ደሳሳ መንደር ውስጥ ነው። በእናትና አባቴ እንዲሁም በፈጣሪ ፍቃድ ወደዚች ምድር በመጣሁ በሶስተኛው ወር እድሜ የኔ አባትና እናቴ አብሮ የመኖር ውላቸውን በጥሰው የመለያየት ጋሬጣ ሲጋረጥባቸው እናቴ በ3 ወር እድሜ እኔን አዝላኝ ወደ ወለጋ ወደሚባል አካባቢ ተሰደደች። በዚያ እድሜ ነው እንግዲህ የኔ የህይወት ውጣ ውረድ የጀመረው ማለት ነው። እናቴ እኔን ወደ ወለጋ ይዛኝ ከሄደች በኋላ ወለጋ ላይ ለአንድ ዓመት ከቆየን በኋላ ከአንድ የሀገራችን ተወላጅ ከነበረ ከአንድ መሐመድ ንጉሴ ከሚባል ወዳጄ ጋር ወይም ወዳጃችን ጋር የጋብቻ ስነ ስርዓት ትፈጽምና እዛ ወለጋ አብረው መኖር ይጀምራሉ። እድሜ 2 ዓመት ሲሞላኝ ከድር የተባለ ታናሽ ወንድም አገኘሁና ከእሱ ጋር አብሬው መኖር ጀመርኩ። ከእናቴ ከእንጀራ አባቴ እንዲሁም ከወንድሜ ጋር ማለት ነው። እድሜ ልክ 2 ዓመት እንደሞላ ወላጅ አባቴ መንዱቦ ከተባለችው ገጠር ወለጋ ድረስ ይመጣል። እንግዲህ እኔ የተወለድኩበት ቀን ማክሰኞ ቀን ነው። አባቴም እኔን ፍለጋ መጣ። ከምወዳት እናቴ ነጥሎ ከራሱ ቤተሰብ ጋር ቀላቀለኝ ማለት ነው። አባቴ እኔን እዛ ከራሱ ቤተሰብ ጋር ወስዶ ሲቀላቀለኝ ህይወት ቀጠለች። ከእንጀራ እናቴ ጋር፣ ከአባቴ ጋር፣ ከወንድሞቼ ጋር በተወለድኩበት ቄ ህይወት ቀጠለ። እጅግ የምሳሳላትና ወይም ደግሞ እጅግ የምትሳሳልኝ እናቴና ታናሽ ወንድሜ ግን እዛው ወለጋ ናቸው። እድሜ 4 ዓመት ሲሞላኝ ደግሞ ወላጅ እናቴ ልጄ ማሊክ አብዱ ናፈቀኝ ብላ ወደ ተወለድንበት ቄ ለመምጣት ዝግጅት እያደረገች ሳለ በወቅቱ በጣም ታማ ነበረ። የህመሟን case ባላውቀውም ታማ ነበረ። እንግዲህ ያኔ ባህላዊ ሕክምና ባልተስፋፋበት ወቅት ነው። ሁለት አጎቶችም አሉኝ እዛ አካባቢ የሚኖሩ። እኔ እርግጠኛ አይደለሁም እዛ አካባቢ ይኑሩ አይኑሩ የማውቀው ታሪክ የለኝም። ግን ከብዙ ጊዜያት በኋላ ከአባቴ አንደበት እንደሰማሁት ከሆነ ሁለት አጎቶች ነበሩህ፣ እሷና አጎቶችህ እንዲሁም ታናሽ ወንድምህ አንተ በተወለድክበት ቀን ህይወታቸው እንዳለፈ ይነግረኛል። እኔ በህይወታቸው እንዳለፈ ያኔም እድሜ 4 ዓመት ልጅ ሆኜ አቅ ነበረ። በምን case እንዳለፉ ግን አላቅም። እንዲህ ባለ ሁኔታ ነው እንግዲህ የኔ የህይወት ጉዞ በመከራ ማዕበል ታጅቦ የጀመረው ማለት ነው። እድሜ 4 ዓመት ሲሞላኝ ይበልጥ challenge ኦችን መሸከም ጀመርኩኝ። በእንጀራ እናቴ አማካኝነት በጣም ከባባድ እንግልቶች፣ አድሎዎች፣ መራብ፣ መጠማት ሁሉ ሳይቀር ይደርስብኝ ነበረ ማለት ነው። የሚገርማችሁ እንደ ማንኛውም ወላጅ አባቴ ትምህርት ቤት ወስዶ አስመዝግቦኛል። ትምህርት ቤት ገብቼ መማር ጀምሬያለሁኝ። ግን ከትምህርት ቤት መልስ ከእናቴ ጋር ራበኝ ፍጥጫ ነው፣ ጠማኝ ግልምጫ ነበር እና እንዲህ ባለ ሁኔታ ነበረ ከእንጀራ እናቴ ጋር እና ከቤተሰቦቼ ጋር መኖርን የቀጠልኩት። ያው እየተማርኩ ነው ማለት አልችልም። ልማር ሄድና ራሴን ደብቄ ነው የምመለሰው። እንደው እንደሚማር ተማሪ ትምህርት ቤት ውስጥ ገብቼ ወንበር ላይ እቀመጣለሁ እንጂ በሚገባ በአግባቡ እየተማርኩ ነው ለማለት እጅግ በጣም ከባድ ነበረ። ምክንያቱም ረሃብ በራሱ ሌላ ጭንቅ ነው። ረሃባችሁን ነው የምታዳምጡት ውድ ቤተሰቦቼ እንጂ ትምህርትን አይደለም። እና እንዲህ እንዲህ ባለ ሁኔታ ትምህርቴን መከታተል ጀመርኩኝ። እድሜ ልክ እንደ ማንኛውም እየቆጠርኩ 6፣ 7፣ 8 ስደርስ ነገሮች ከአቅሜ በላይ ሆኑ። መሸከም የማልችላቸው ሁኔታዎች ተፈጠሩ። ያለኝ አማራጭ አንድና አንድ ነው። 8 ዓመት እድሜ ላይ ለመጀመሪያ ጊዜ ከቤት ጠፍቼ ለአንድ ወር አያቴ ጋር ከርም ያለሁና አያቴ ጋር ቆይቼ ስመለስ ሌላ ቦታ ብሄድም መኖር እንደምችል አሰብኩ። አባቴ መጥቶ ከአያቴ ቤት ሲወስደኝ በበጎ ጎኑ አይደለም እያባበለኝ ወሰደኝ። እንግዲህ በዛ እድሜ እንዲህ አይነት challenge አይኖቼ ውስጥ በርበሬና ሚጥሚጣ ቀላቅሎ እስከ መክተት እና 20ና 15 ኪሎ ሜትሮችን የሚያህሉ ርቀቶችን በልምጭ እየገረፈኝ እየወደኩ እየተነሳው እየሄድኩ ከግንድ ጋር እየተጋጨሁ እየተላፋው ቤተሰብ ወይም ደግሞ ቤት ያደረሰኝ። በቃ ይሄ ራሱ ከቤቴ ጠፍቼ ሌላኛውን ዓለም እንድቀላቀል አንድ ምክንያት ነበረ ማለት ነው። እና በተወለድኩባት በዕለተ ማክሰኞ ምድር ከእናት ከአባቴ ቀዬ፣ ከተወለድኩበት ቀዬ፣ የተማርኩ ከነበርኩበት ቀዬ፣ እትብቴ ከተቀበረበት ቀዬ ብን ብዬ ጠፋው ማለት ነው። በስንት ዓመት? በ8 ዓመቴ። በ8 ዓመት አይደለም ከቤት ለመጥፋት እና እስቲ ልጄ ሱቅ ዕቃ ገዝተህልኝ ና ብሎ ወላጅ ልጁን ለመላክ የማይታሰብበት እድሜ ላይ ነው ያለሁትና ግን ከቤት ጠፋው። በዚያ እድሜ በዚያች ቀጫጭን እግሮቼ ጫካ ዱር ገደሉን አቋርጬ አመሻሽ ላይ ከሚሴ ከተማ ገባሁ። የ30 ኪሎ ሜትር መንገድ ነው ወይ የ40 ኪሎ ሜትር መንገድ ነው። ግን ያው ሕፃን ልጅ ነኝ። መንገደኛ ሳይ መንገደኛን እየተከተልኩ ምናምን መንገዱ መኪና ሲያልፍ መኪናውን እያየሁ ቤት በኩል እንደሚሄድ እሱን እሱን እያየሁ ቀጥታ ወደ ከሚሴ ከተማ ገባሁ ማለት ነው። አመሻሽ ላይ ነበር። ከሚሴ ከተማ ለኔ ስገባ ለኔ ልዩ ድምቀት ነበረው። በቃ ገጠር ላይ ማብራት የለም አደለ? ኩራዝና እሳት ነው እኛ የምናውቀውና ከተማ ስገባ ማብራቶች በርቶ እዛ ጋር ብልጭ ይላል፣ ድርግም ይላል፣ ፏ ይላል ምናምን በቃ dim light ኦች ምናምን ነበሩ። እሱን እሱን እያየሁ ነው የገባሁት ከሚሴና ስገባ ማደሪያዬ ነው የመጀመሪያው ያስጨነቀኝ። የምበላው ሳይሆን የማድርበት ቦታ ነበር ያስጨነቀኝ። ግን የሚገርማችሁ ነገር ልክ እንደኔ ጎዳና ህይወት ላይ ይኖሩ የነበሩ ወጣቶች ህፃናት ልጆችን አየሁ እና በጣም ነበረ ሲደንቀኝ የነበረው። እነሱን እያየሁ በቃ ቦታ መፈለግ ጀመርኩኝ። ወደ አውቶቡስ ተራ መግቢያ ላይ አንድ ሰፊ ሱቅ አገኘሁና እዛ ሱቅ በረንዳ ላይ ካርቶን አንጥፌ አደርኩኝ። በማግስቱ ግን ራሴን ሰላማዊ የሆነ አዳር አድሬ ካገኘሁት በኋላ እንዲህም ለካ መኖር ይቻላል ብዬ እዛው አካባቢ ጎዳና ላይ ከሚኖሩ ልጆች ጋር አብሬ መኖር ጀመርኩ ማለት ነው። እና ህይወት ከባድ ነው። በዚያ እድሜ እንግዲህ ወደ ጎዳና ህይወት ወጣሁ። አስቸጋሪ ነበረ። ረሃብ ነበረ፣ መጠማት ነበረ። ቋንቋ ደግሞ አንዱ ችግር ነበር። እኔ የኦሮመኛ ተናጋሪ ነኝና በሰዓቱ ቋንቋ ለእኔ በጣም ፈታኝ ነበረ። ግን ደስ የሚለው ነገር ከሚሴ ላይ ኦሮመኛ ተናጋሪ ስለነበሩ ለማግባባትም አልተቸገርኩም። ሌላ ክልል ላይ ስገባ ግን በጣም ፈታኝ ነበረ። ለምሳሌ እንደ ሸዋሮቢት አማርኛ ተናጋሪዎች ናቸው። ወደ ኮምቦልቻም the same ነው። እንዲህ እንዲህ ነገሮች በጣም ከባድ ነበሩ። ከቤቴ ከወጣሁባት ሰዓት ጀምሮ ለ2 ዓመታት ከሚሴ፣ ጨፋሮቢት፣ ሀጣዬ እያልኩ ወደ ኮምቦልቻ፣ ሀርቡ፣ ደሴ ተመልሼ ወዲህ ደግሞ እስከ ሸዋሮቢት ከሚሴ ከተማ ላይም እንዲሁ የግብረ ሰዶም ሙከራ ተደርጎብኝ ለማምለጥ ችያለሁኝ እና ሸዋሮቢት ላይም እንዲሁ አይነት ተመሳሳይ ድርጊቶች ሊፈጸሙብኝ በነበረበት ሰዓት እንግዲህ ፈጣሪ ከኔ ጋር ነበረ። በእያንዳንዷ የዕለት ተዕለት እንቅስቃሴ በፈጣሪ አማካኝነት የህይወትን ስንክሳሬን እና ከፊት ለፊቴ የሚያጋጥሙኝን በጣም አስቸጋሪ ወይም ደግሞ በሰው አእምሮ ሊታሰቡ ይችላሉ ተብሎ የማይገመቱ ድርጊቶችን አምልጫለሁኝና ማለት ነው። በእንደዚህ አይነት ጭንቅ ጊዜ በእነዚህ ከተሞች አሳልፌ 1990 ዓመተ ምህረት ላይ አዲስ አበባ ገባሁ ማለት ነው። ጎጃም በረንዳ፣ እህል በረንዳ፣ ጨው በረንዳ፣ ስኳር በረንዳ ምናምን የሚባሉ ስሞች አሉ አይደለ?